መቀለ ከተማ በተደረገው የግንቦት 20 ድል በዓል የፓናል ውይይት ላይ የተገኙት አምባሳደር ስዩም መስፍን የሀገሪቱ ሀብት ወይም GDP 81 ቢሊዮን ዶላር ደርሷል ብለዋል። ከ10ሩ ግዙፍ ኢኮኖሚ ያላቸው የአፍሪካ ሀገራትም ስድስተኛ ደረጃ ላይ አስቀምጠዋታል። ይሁንና የክራይ ሰብሳቢነት፣ ከዴሞክራሲያዊነት የወጣ ብሔርተኝነት፣ የስርዓቱና ሕዝቡ ግንኙነት መላላት የሀገሪቱን አንድነትና ጉዞ እየተፈታተኑት መሆኑን ነው አምባሳደር ስዩም የገለጹት። ይህን ለማስተካከልም ድርጅቱ ራሱን ሪፎርም ማድረግ አለበት ነው ያሉት።
ዝግጁ መሆን አለብን ለሪፎርም፣ ለለውጥ፣ ለሂደቱ። ከዛ ውጭ እድገት የሚባል ነገር ስለሌለ ራሳችን የምናምንበትን እነዚህ የታዩትን ተግዳሮቶች የሚፈታ ለውጥ በኢኮኖሚ ስርዓቱን በመገንባት፣ ተቋማቱን በመገንባት መርተን መሄድ አለብን የሚለውን ማየት ይኖርብናል።
ሀገራዊ መግባባትን በማረጋገጥ ሀገሪቱን የአፍሪካ ተምሳሌት ሆና እንድትቀጥል ማድረግ እንደሚገባም ጠቅሷል።
አገር ቤትም ከሀገር ውጭ ያለውም በጋራ ይሁንታ አዲስ ወኔና ኃይል መፍጠር እንችላለን። አዲስ ሂደት እያሳየ ያለው ህዝብና አገርና ስርዓት ስለሆነ ማለት ነው። እነዚህን ይዘን መሄድ አለብን።
አንድነቷ የተጠናከረ ሀገር ለመፍጠር ሁሉም የድርሻውን ሊወጣ ይገባልም ብለዋል አምባሳደር ስዩም መስፍን። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።